32 ብሔረሰቦች በህብር ደምቀው በመተሳሰብ የሚኖሩበት የ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል አስተናጋጅ የደቡብ ኢትዮጵያ ክልል ከበዓሉ አስቀድሞ በክልሉ የሚገኙ የልማት ስራዎች፣ የቱሪዝም መዳረሻዎችና አጠቃላይ በክልሉ ያሉ ጸጋዎችን ከተለያዩ መገናኛ ብዙኃን ለተውጣጡ ጋዜጠኞች አስጎብኝቷል። በክልሉ ከሚገኙ 12 ዞኖች መካከል አንዱ የሆነውና በኮሬ ሰንሰለታማ ተራሮች የተከበበው የኮሬ ዞን የጉብኝታችን መዳረሻ ነበር። ዞኑ በክልሉ ከሚገኙ 32 ብሔረሰቦች አንዱ የሆነው የኮሬ ብሔረሰብ መኖሪያ ሲሆን፣ የደቡብ ኢትዮጵያ ክልል ራስን በራስ የማስተዳደር ጥያቄ ምላሽ ማግኘቱን ተከትሎ በሁለት ወረዳዎች፣ በአንድ ከተማ አስተዳደር፣ በአንድ ዋና ማዘጋጃ ቤት፣ በአራት ታዳጊ ማዘጋጃ ቤቶች የተዋቀረ ነው። የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊው አቶ አስታረቀኝ አንደባ እንደነገሩን ዞኑ ቋሚና ዓመታዊ ሰብሎችን በስፋት የሚያመርት ሲሆን በዋናነት የአማሮ ወይም የኮሬ ቡና የእንሰት ምርት አማሮ ቡላ ይታወቃል።
እንሰት ምርት እንዳጠቃላይ እንዳየነው በቡላም በቆጮም የሚመረትበት ምርት ሁኔታን አይተናል። So በዚህ ሂደት ከ26,000 ሄክታር በላይ በአዲስ ተከላም በነባር ሲግሳጎም ስራዎች እየተሰሩ ያለበት ሁኔታ አለ። ሌላኛው ቡና ምርታችን ነው። ቡና ከማንነታችን ጋር በጣም የተያያዘ ነው። Specially የጫካ ቡና በስፋት እንደ ምርጥ ዘር ተጠቅመን እያሰፋን ያለንበት ሁኔታ ነው ያለው። አጠቃላይ ከ17 ሺህ ሄክታር በላይ ቡና ማሳዎቻችን ያለው።
የዞኑ 62% የገቢ ምንጭ የሆነው የአማሮ ቡናን ለማስፋፋትና ምርትና ምርታማነትን ለመጨመር ትኩረት ተሰጥቶ እየተሰራ መሆኑን የጠቀሱት ምክትል አስተዳዳሪው 104 ቶን ቡናንም ለማዕከላዊ ገበያ ማቅረብ ተችሏል ነው ያሉት።
በቅሽር በደረቅም አጠቃላይ በዞናችን በከፍተኛ ሁኔታ በማዕከላዊ ገበያ በማቅረብ እንታወቃለን ማለት ነው። ከ2104 ቶን በላይ ለማዕከላዊ ገበያ እናቀርባለን ማለት ነው። እየቀረበም ነው ያለበት ሁኔታ አለ። አሁን ገና ከጅማሬው ከ104 ቶን በላይ ለማዕከላዊ ገበያ አቅርበናል። አግባቡ የቡና ቴክኖሎጂዎችን ተጠቅመን ከዚህ በማሻሻል ምርትና ምርታማነትን በማሳደግ በስፋትና በጥራት ለማዕከላዊ ገበያ ይህንን ቡና የማቅረብ ስራ መስራት አለብን ብለን በሁለቱም ወረዳ ላይ seriously ትኩረት ሰጥተን እየሰራን ነው ያለነው።
በተጨማሪም አካባቢው ጤፍን ጨምሮ በመኸር የግብርና እርሻ በዋና ዋና ሰብሎች 67 ሺህ ሄክታር መሬት መሸፈኑ ታውቋል።
አመታዊ ሰብል 67 ሺህ ሄክታር ለመሸፈን አቅደን ሙሉ በሙሉ በጤፍም በበቆሎም በቦለቄም በተለያዩ አመታዊ ሰብል አዝርቶች ለመሸፈን ችለናል። እንደ አጠቃላይ እንደ ዞን ወደ 1.5 በላይ ከአመታዊ ሰብል ኩንታል ምርት እንጠብቃለን።
በዞኑ በእሸት ቡና ኢንዱስትሪ የተሰማሩ ባለሀብቶችም ዘርፉ አዋጭ በመሆኑ ተጠቃሚ ነን ይላሉ።
በጣም ጥራቱን የጠበቀ፣ acidity ውም ከእንደገና flavor ኡም በጣም አሪፍ የሆነ ቡና የሚገኝበት አካባቢ ነው። በአጠቃላይ እንደ ኮሬ ዞን ደግሞ የተለያዩ ቦታዎች አሉ። እኛ አሁን ሁለተኛ site የምንሰራበት ደርባ የሚባል በሰርመሌ ወረዳ የሚገኝ ኢንዱስትሪ አለን። ጥራቱን የጠበቀ፣ ከዚህ በፊትም አማሮ ቡና ተብሎ ብዙ ሰዎች የሚያውቁት፣ exporter ኦችም ምርታችንን የአማሮ ቡና ከተባለ በኋላ በከፍተኛ ሁኔታ ፍላጎት ይዘው ወደኛ እየቀረቡ ያሉበት፣ እስከ 2 ሚሊዮን ኪሎ ግራም ቡና ፈልፍለን ለማዕከላዊ ገበያ ለማቅረብ እቅድ ይዘን ነው እየተንቀሳቀስን የምንገኘው።
ብዙ ሰዎች ቢያንስ ከ150 እስከ 150 ሰው ጊዜያዊ የስራ እድልና ከ20 ሰው በላይ ቋሚ የስራ እድል የፈጠረ ድርጅት ነው። መንግስት ያለውን ነገር ቡና ላይ ትኩረት አድርጓል። በአሁኑ ሰዓት እንደዛው ትኩረት ባደረገ መሰረት እኛንም አቅራቢዎችን የተሻለ ደግፎ የተሻለ ቡና በጥራትም ሆነ በብዛት እንድናቀርብ ዞኑ ደግሞ ያው ጥሩ ድጋፍ እያደረገልን ነው። የተሻለ ያው ገቢ ያገኛል።
በእነዚህ የእሸት ቡና ኢንዱስትሪዎች ተቀጥረው የሚሰሩ ሰራተኞችም በሚያገኙት ገቢ ከራስ አልፈው ቤተሰባቸውን እያስተዳደሩ ስለመሆናቸው ነግረውናል።
አርሶ አደር ነበርኩኝ። በአርሶ አደር ስራ ስሰራ ያው ውጣ ውረዶቹ ይበዛል። ግን አሁን እዚህ site ከመጣ በኋላ፣ እዚህ site ከገባ በኋላ ከባሎቻችን ጎን ቆመን በጣም ለውጥ ስራ እየሰራን ያለ ነው። ልጆቻችን እናስተምራለን።
በጣም ለኛ ተመችቶ ነው የተገኘው። አንደኛ እዚህ ከገባን በኋላ ብዙ ነገር ነው ያየነው። ቤት መጀመሪያ ስንሰራ እንደዚህ ገበሬ ነበርን። ከግብርና ያለፈ እዚህ ደግሞ ሰርተን የተለወጥን፣ ልጆቻችንንም ቤታችን እያሳደርን ነው ያለ ነው።
የኮሬ ዞን በጥምር ግብርና የሚታወቅ ሲሆን በሰሜን የጋሞ፣ በደቡብ የቡርጂ፣ በምዕራብ የጋርዱላና የኮንሶ ዞኖች፣ በምስራቅ የኦሮሚያ ክልል ያዋስኑታል። ለአዲስ ሚዲያ ኔትወርክ ለተጠናቀረው ዘገባ ሸዋዬ ከፍ ያለው ከደቡብ ኢትዮጵያ ክልል ኮሬ ዞን ኬሌ ከተማ።